ያንቺን ጉድ ላውራው እንግዲህ።
የምን ጉድ ነው?
ዝም በይ ቆይ፣ ዝም በይ ምስራቄ፣ ቆይ።
ምንድን ነው ጉድ የሚሉት ከቅድም ጀምሮ?
ልንገርህ፣ እሷ
ምንድን ነው እንዴ? ኧረ እስኪ ቀና አድርጓት። ውሃ ነገር አምጡ እስኪ፣ ውሃ ነገር።
በእኔው ሰበብ ሊሆን
እስቲ ቆይ ከፍ እናድርጋቸው። እስቲ ካሜራውን አጥፉትና ነው ካሜራውን ውሃ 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 እስቲ ውሃ እስቲ ቆይ ካሜራውን አጥፉትና ነው እናንሳቸው።
መቼም ክፉ የምታረጉት እማ ዝም በይ።
ተይ ረፊ፣ አንቺ ልጅ ተይ።
ዝም በይ በቃ። አንቺ አሁን
አንቺ ብትተይ ይሻላል። እማታውቂው ጉድ አለ። ተይ።
አንቺ ተይው።
እሱም የማታውቂው ይለኛል፣ ያኛውም እሷም የማታውቂው
እኮ አሁን አንቺ ይኸውልሽ እሷን እንትን አበያት በማታውቀው ነገር አጨቅጭቂያት።
እስቲ ንገሩኝ፣ አሳውቁኝ።
እሷ ምንም የምታውቀው ነገር የለም።
ምንድን ነው እስቲ አሳውቁኝ።
ይኸውልዎት እናታችን
ከባድ በደል ነው፣ ከባድ በደል ነው ያደረገችብኝ።
እናታችን እኔና አላቅም የሚሉ ነው።
ነው ግን እውነቷን ነው የምትናገረው ወይ ስላመማት ይሆናል ልጄ፣ አሟት ይሆናል።
ለምን ይህን ጉዳይ እኮ እኛም እናውቃለን።
እንዴት እንዴት?
አንድ የደበቅኩት ትልቅ ሚስጥር አለ። እሱ ሚስጥር ደግሞ እየጸጸተኝ ነው እያሉ ስለሆነ ምንድን ነው የደበቁት ትልቅ ሚስጥር ምንድን ነው? እስካሁን ያላወሩት ነገር ምንድን ነው? ማለት የእናንተን ቤት case ብዙ ሄደናል። ምንድን ነው ያልሰማነው ጉድ?
ምንድን ነው የደበቅሽኝ ነገር? ብዙ ነገሮች አሉ።
እኔ ምንም የማውቀው ነገር የለም። ኧረ
በቃ ችግር የለውም።
ለይቅርታ ብለሽ ብለህ ተባብለን
አንዴ ጌታ ሰው ጌታ ሰው እባክህ እኔ ባለቤትህን ላዋራት።
እኔ አሁንስ ደከመኝ። እውነት እኔ እየደከመኝ ነው። በቃ አሁን ለይቅርታ ነው እዚህ ጋራ ይቅርታ ልንል ነው እንግዲህ። ይሄ የእውነት አይደለም ያወራ ነው። እኔ እናንተ የእውነት አይደለም የተነጋገርነው። ሌላ ታሪክ አለው።
ማርታ ወይዘሮ ማርታ የለማ እባክዎት።
እኔ ምንም የማውቀው ነገር
አይደለም አሁን ስለ ስምም እኮ እያለኝ ነው። ምንድን ነው አዲስ ሌላ ስም አለ ወይስ እኔ ብዙ ነገር ሸውደሽኛል።
እኔ ምን አውቃለሁ? እኔ የማውቀው
እስቲ ወንድም አቶ ተስፋዬ ወንድሞትን ይዘው ይውጡ።
አንተ ቆይ ምንድን ነው ነገር ነው የምንፈልገው ከኔ ጋር? እኔ እንደዚህ
ይኸውልሽ እባክሽ እጄን ቁስል ነው ቁስል ነው እባክሽ።
አንቄ ነው የምገላግልህ። እንዴ ምን አድርጊ ነው የሚለኝ? ምንድን ምን
አስወጡልኝ አስወጡልኝ፣ ይህችን ሴትዮ አስወጡልኝ።
ምንድን ነው አንቺ ደግሞ ልጁን ምን ልታደርጊ? የተረፈው ከሞተ የተረፈውን ልጅ ልትገዪ ነው?
አስወጡልኝ።
ሴትዮ በጣም አደገኛ ናት። በጣም አደገኛ እና ሰው ይህን ያህል አብሮ ሲኖር 20 ዓመት ምናምን ሲኖር እንዴት ማንነቱ አይታወቅም? እንዴት ምስጢሩን ደብቆ እንዴት አሳምኖ ይኖራል? ይሄ ነገር በጣም ከባድ።
የደበቅሻት እያንዳንዷ ነገር ትወጣለች።
የደበኩ ብኖ
ከማን ማንነት እንደሰረቅሽ ገለሽ ነው ምን አድርገሽ ነው ይህ ሁላ ነገር? ምን ወንጀል ብትሰሪ ነው?
ተወኝ። ምንም እኔ የማውቀው ነገር የለም። ማርታ ነኝ ማርታ ነኝ አልኩ። አንተ ምንድን በየደቂቃው እየመጣክ ለምንድን ነው የሆነ suspense የሆነ ነገር ህይወታችን ላይ ታሪክ የምትፈጥረው?
አይደለሽም።
ምን ሆነ ነው? ተወኝ በቃ አያገባህም። አንተ ይኸውልህ አየለችም ልሁን ከበደችም ልሁን የሚያገባ ታሪክ አለ። ማንም ልሁን ከፈለግኩኝ እኔ ለምን የህንድ ዜጋ አልሆንም?
ታዲያ የማንን ማንነት ነው የሰረቅሽ?
ምን ያገባሃል? የሚያገባ ነገር ምንም የሰረኩት ማንነት የለም።
የማንን ማንነት ነው የሰረቅሽ?
ስፈልግ ማርታ ልሁን፣ ስፈልግ ጠጅቱ ልሁን።
ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም በነ አቶ ተስፋዬ ታሪክ ተመልሻለሁ። ውድ ቤተሰቦች ዛሬ ሌላ ሰው ጨምሬ ይዤላችሁን የመጣሁት ባለፈው በጸብ ነበር የተጠናቀቀው። ትንሽ ከበድ የሚል ነገር ነበረ። እዚህ ጋር አንድ እናት ከጎኔ ይገኛሉ። ከሩቅ ቦታ ነው ያስመጣናቸው። ሞጆ አካባቢ ድረስ ሄደን ነው በሰው በሰው አስፈልገን ያስመጣናችሁ። እናታችን እንኳን ደህና መጡ። በመጀመሪያ
እንኳን ደህና ቆየኝ ልጄ። ደህና ነህ? እግዚአብሔር ይመስገን።
ደህና ነኝ እናታችን። እርስዎን ለማግኘት ብዙ ጥረት አድርገን ነበረ። ውድ ቤተሰቦች ይህን ታሪክ ታውቁታላችሁ። ከየት ወዴት እንደምጀምር ዛሬም ግራ ገብቶኛል። እስቲ እናታችን በመጀመሪያ ስለ ሁለቱ ልጆት ያለውን እውነት ከእርሶ መስማት እፈልጋለሁ። ምክንያቱም ሁለት መንታ ልጆት እንዳሉትና የልጅ ልጆትም እርሶ ጋር እንዳደገች ሞጆ አካባቢ ያውቃለሁና እስቲ ያለውን ታሪክ ከመጀመሪያው ጀምሮ ስለ እነሱ አወላለድ ሁሉን ነገር ይንገሩኝ። መኪናው ስንመጣ አንዳንድ ነገር እያወራን ነበር የኔ እናት። እስቲ ያለውን ነገር ያጫውቱኝ። ሙሉ ታሪኩን ፈልጋለሁ። እዚህ የተገናኘ ነው ብዙ ነገሮች ተፈጥረው ነው። እርሶም አንዳንድ ታሪኩን ያውቁታልና እስቲ ይንገሩኝ።
ልጄ እንደው ከምኑ ጀምሬ ከምኑ ነው የምነግርህ? እንደው እኔ አግብቼ ያው እንደ ድሮ የድሮውን ባህል መቼም ታውቀዋለህ። ሰጠሁሽ ሰጠሁሽ ተባብለን ነው ሁለቱንም ልጆቼን እንግዲህ አላሰብኩትም። በልጅነቴ ሳይታሰብ መንታ ነው የተወለዱት። መንታ ልጆች ናቸው።
ልጄ ከዛ በኋላም ይኸውልህ እንግዲህ አሳደግኳቸው። እቺ ማርታም ይኸው እንደምታያት እንደዚሁ በሽተኛ ሆነች። እኩል አይመስሉም እንግዲህ መንታ አይመስሉም። አይታቸው የለም ታውቃቸዋለህ አይደለ?
ወይዘሮ ማርታ በጣም እንትን ብለዋል። ሰውነትም በሽታውም ተጫጭኗቸው እንደ ቤተሰቦች የመንታነት ፊታቸው ራሱ ለቋል። በጣም የእድሜ ልዩነት ያለ ነው የሚመስለው። ራሱ ድቅድቅ ብለዋል። ታሞ ተኝቷል። እንደምታያቸው ናቸው እና
በራሷ ጊዜ ተይ ስላት ስለማሰማ ከእኔም ጋር ይኸው መጣላት መጣላት አይቀናም ልጄ። እናትና አባትህን እምልህን ካልሰማህና እናትና አባትህን መቼም ካላከበርክ ያው መቼም መጽሐፉም የሚለው እንደ አይደለም ምንም ነገር በቃ አይቀናህም። ያችኛዋ ያው እንግዲህ ልጅ ነው የምትመስለው። ይችኛዋ እንግዲህ የኔ ታላቅ እህት ነው የምትመስለው። በሽታው ገዝግዞ ገዝግዞ ለዚህ አድርሷት ማለት ነው። እና ያውልህ እንዳልኩህ በ15 ዓመቴ እነሱ ነው እግዚአብሔር ሰጥት ታረገኝ፣ እግዚአብሔር ሰጠኝ። በጣም ደስ አለኝ። ያው እንግዲህ አደጉ። ያው አሁን አሁን ለቁም ነገር በቁልኝ እያልኩኝ እነሱን አይን አይናቸውን እያየሁኝ ይችኛዋ ማርታ ስራ እየሰራች ደህና ተግባብተን ምን ብለን ነበረ። በመሀል ከኔም ጋር ተጣላኝ ማለት ነው። እኔው ጋር ስትጣላ ያችኛዋ ጋር ደህና ነን እንነጋገራለን። ይቺ ግን ተጣላኝ፣ ከእኔ ጋርም አትስማማም፣ ከእህቷ ጋርም አልተስማማችም። ሁልጊዜ መጣላት ነው መጣላት ነው መዞር ነው በቃ ይኸው አሁን መጨረሻው።
አንቺ ለእሷ ነው የምታዳዩ።
አይ
እኔ ምን አደረግኳችሁ? የእሷን ወሬ እየሰማች ነው አይደለም? እኔ ለቤቱ ለእናንተ ክፉ ነበርኩኝ? ከጀርባ ሄዳ እንደዚህ ያለች እንዲህ ያለች የሚለውን ነገር እየሰማሽ እናት እንደዚህ ነው እንዴ ልጄ የት ወደቀች ብለሽ እንኳን ፈልገሽኛል። የእሷን ወሬ እየሰማሽ ለዚህ ውድቀቴ ሁሉ መነሻ እሷ ነች። ተይ እግዚአብሔር የስራችሁን ይስጣችሁ።
ምን አረገች?
እግዚአብሔር እንደ ፍርዱን ይሰጣል ለሁሉም ነገር። እንኳን እግዚአብሔር ብቻ አገናኘን።
ምን አረግንሽ?
እድሜ ለኢትዮጵያ ሕዝብ እየጠየቀኝ እስከ ዛሬ
የራስሽ እኮ ከመጀመሪያም እኮ እኛ ብንፈልግሽ ባስፈልግሽ እሷ ይኸው ምንም ቢሆን እስካሁን ድረስ የያዘችኝ እሷው ናት።
አሁን ለእሷ ተከራካሪ ነው።
አንቺ እንደምን ዋልሽ ብለሽኝ ታውቂያለሽ? እናቴ የት ወደቀች ብለሽኝ ታውቂያለሽ?
የኔን ሀብት ንብረት የወሰደችው እሷ አይደለች እንዴ?
እሱን
እሷ አይደለች እንዴ ለዚህ ሁሉ ውድቀት የዳረገችኝ? ደግሞ ዛሬ ለእሷ ትጨቃጨቂያለሽ?
ወደሽ ነው ወደሽ እና ፈቅደሽ
የመኪና መሸጫ ሁሉ ሀብቱ የማን ነው? የኔ አይደለ እንዴ?
ወደሽ እና ፈቅደሽ ነው የሰጠሻት።
ነው
አዎ አንቺ እንደ ልብሽ ስትዘሊ ለመዝለል እንዲመቸኝ ብለሽ አንቺ ወደሽ እና ፈቅደሽ ነው የሰጠሻት። እሷ ስጪኝ ብላ ለምናሽ ነው። አንቺም ልጄ እሷም ልጄ። ግን እኔ የምናግርህ ልጄ እውነታውን ነው። እውነታውን እግዚአብሔርም ይወደዋል። እውነታውን ለምን አትናገሪም? መጀመሪያ እንዴት አድርገሽ ነው የሰጠሻት? ከዛ በኋላ እኮ ስትዘሊ ነው የታመምሽው።
ታመምኳ ታመምኩ። ከባዳ እሷ ትሻላለች ብዬ ነው እኔ ታመምኩ። ሌላ ሰው አንድ ነገር ያደርጋል እሷም ትስራ ትጠቀም ብዬ ነው።
ስትዘሊ
ከእህት በላይ ምን አለ? አሁንም አንቺ ነሽ አንቺ ነሽ ትይኛለሽ እንዴ ጭራሽ።
ለራስሽ ጥቅም ብለሽ የሰጠሻት ለራስሽ ጥቅም ብለሽ ነው።
አሁን እኔ እኮ ጸበል ገባሁ። ምንድን ነው የምትይኝ አንቺ?
ጥቅምሽ ለራስሽ ጥቅም ብለሽ የታመምሽውን በሽታውን የሚያመጣሽው ከእሷ ጋር አትስማሚ፣ ከእኔ ጋር አትስማሚ፣ እንደፈለግሽ ስትዘሊ ነው የታመምሽው።
እኔ ለምን እንዳመጣህብኝ እሷን አላውቅም። በቃ ምንም አይነት ከሰው ጋር የማይግባቡ ሰዎች
ስትዘሊ ነው የታመምሽው።
እስቲ እንደው ታሪኩንም እኮ ለማጽዳት በሚለው እኔ አሁን በባለፈውም ግራ ገብቶኝ
አንዴ ጸበል ነኝ አንዴ ምን ላይ ነኝ እያለኝ እንዳንጠይቃት እንኳ የለሁም ነው የምታስብለው። አንቺ ቤት አለሽ ለመሆኑ? የት አድራሻ የትኛው አድራሻ ኑሮሽ ነው የምትጠየቂው? አንቺ እንደፈለግሽ የምትዘሊ ዘላን አይደለሽም እንዴ? እስቲ ንገሪኝ።
ምን ማለት ነው? ዘላን ማለት ምን ማለት ነው?
ቤትሽ እስቲ የት አለሽ?
ምን ማለት ነው?
ገንዘብሽንም
ታመምኩ ማለት አሰሚም እንዴ? ታመምኩ ማለት አሰሚም እንዴ?
ገንዘብሽም ያለቀው
ገንዘቤም ንብረቴም እሷ ላይ አይደለ እንዴ ጥዬ ሄድኩኝ ይዤ ሄድኩኝ።
ገንዘብሽም ያለቀው እንደፈለግሽ ወደ ወዲህ እያልሽ ነው። አርፈሽ ብትቀመጭ ኖሮ እኛ ምን እኔ እናትሽን ምን ሰው እናቱ የሚነግረውን ያልሰማ ሰው እንደፈለገ ጤናውም ሁሉም ነገር አይሆንም። አንቺ አትሰሚም አትሰሚም።
እኔ በዚህ ህመሜ ላይ ብስጭት አልፈልግም ከእሷ ጋር። እኔ ምንም እሷ ድሮም ከሰው ጋር ለእሷ ነው የምታዳላው፣ እሷ የምትኖርበት ሰው ነው።
ምንድን ነው የምትበሳጨው? እውነቱ ሲነገርብሽ ነው አንቺ የምትበሳጨው። ለመሆኑ እንደው እኛ እንደ ዓይንሽን እንዳናይ አይደለም እንዴ? ዓይናቸው እንዳያሳየኝ ብለሽ የተከራየሽውን ቤት ነው ያን የገዛሽውን ቤት ሽጠሽ ከዛ ደግሞ ቤት ተከራይተሽ ሄድሽ አሉ። ምን መዞር አይደል እንዴ ስራሽ? አንድ ቦታ አንድ ቦታ እንኳ ተቀምጠሽ ብንጠይቅሽ እኮ እኛ እንፈቅድ ነበረ። ልጄ ነሽ፣ ልጄ ትናፍቂኝ የለም እንዴ? ግን አንቺ ሁል ጊዜ ምንድን ነው የምትይው? በቃ እኔ በቃ አልፈልግም ማንንም። ይኸው ጤናም እንደዚህ ያልቃል፣ ገንዘብም ያልቃል። ግን የማያልቀው እኔ እናትሽ ነበርኩኝ ከሁሉ ነገር ቀድሜ እኔም ማስታመምሽ ነበረ። እኔ እናት በልጇ የምትጨክነው ከልክ በላይ ሲሆንባት ነው። ከልክ በላይ ስለሆንሽ ነው አንቺ። እኔ ጨክኜም ደግሞ አልጨከንኩም፣ ግን እንዳልኩሽ አድራሻ ወዴት አገኛለሁ? የለችም የለችም።
ታውቃለች፣ እሷ ታውቃለች፣ ምስራቅ ታውቃለች።
እሷ አላውቅም ነው ያለችኝ ለእኔ። አላውቅም ብላኛለች።
ዞር ብላ እንዴት ታየኛለች? የኔም ሞት ነው የምትጠባበቀው።
አላውቅም ነው ያለችኝ።
ታዩ በቃ እኔ በሽተኛ ነኝ።
አላውቅም አላውቅም አላውቅም።
እልሽ ክፋቷ እዚህ ጥግ ድረስ የእሷ ክፋት እዚህ ጥግ ድረስ ነው። ሰውም እንዳያየኝ ሰውም እንዳይጠይቀኝ
እሱን መጀመሪያ የተነጋገራችሁት ለእኔ የነገራችሁኝ ነገር አለ እናንተ በመሀል መጀመሪያ በፍቅር ብን ብላችሁ ተነጋግራችሁ አንድ ላይ ሁናችሁ የተነጋገራችሁት እናንተ አይደላችሁ እንዴ? እኔ ጣልቃ እኔን አስገብታችሁኛል እ እኔን ነግረሽኛል። እንደዚህ እንደዚህ ላረግ ነው እናቴ እንዲህ ሁኛለሁ ብለሽኛል።
መታመሜን ታውቂ የለ እንዴ? መታመሜን ታውቂ የለ እንዴ? ምን የሚደበቅ ነገር አለ?
ታዲያ የት አለሽ?
ታመምኩ አይደል እንዴ?
ታመምሽ።
ጸበል ሄድኩ፣ በዛ ወደቅኩ።
ከዛ በፊት
በቃ ምንም አልቻልኩም።
እኮ ታዲያ እኮ የወደቅሽው እኮ
እሷ ደግሞ ታውቃለች፣ ያለሁበትንም የወደቅኩበትንም ሁሉ ታውቃለች።
የወደቅሽው እኮ
ታመምኩ።
ገንዘብም እያለሽ እኔም በነገር ስትመለጉጂ ነው የኖርሽው።
ምን ገንዘብ ይዤ ወጣሁ?
የአንቺ ገንዘብ ለእኔ ምን ያደርግልኛል? ይኸው ስትታመሚም አየሽው። እናትሽን ያስፈልግሽ ነበረ። መጀመሪያ እንጣጥ እንጣጥ ስትይ ነው። ሀብትሽንም ቢሆን ለራስሽ ነው። እኔ ምን አረግሽልኝ? ምን ያረግሽልኝ ነገር አለ? አየሽው አደለ? ገንዘብ አይደርስም።
እኔ ሀሳቤ ወደኋላ ያልኩበትም ነገር የለም።
እናት ናት የምትደርሰው።
ብዙ ነገር ለአንቺም ለማድረግ ለአባቴም ለማድረግ ለቤተሰቦቼ፣ አሁንም እኮ ሀብቴንም ጥዬ ሄድኩት ለእህቴ ነው።
እሱን አንቺ ነሽ የምታውቂው።
ታዲያ ምን ይዤባችሁ የሄድኩ ነገር አለ?
እሱን አንቺ ነሽ የምታውቂው። እኛ ግን በተግባር እኔ ምን ያንቺን 5 ሳንቲም
እሷ የሰራችኝን ስራ እግዚአብሔር ነው የሚያውቀው። ለዚህ ሁሉ ውድቀቴ እሷ ናት።
እሷ ናት እየሰራች የደገፈችን እዚች ይችኑ ቢሆን እያቀመሰችን የዋልና ያደር ነው። ይችን ነጠላውንም ገዛኝ፣ ቀሚሷንም ገዛኝ። እናቴ አመት ባልም ሲሆን ደህና ዋልሽ ወይ ደህና ዋላችሁ የምትለን እሷ ናት። አንቺ ገንዘብም እያለሽ ጤናም እያለሽ ያው ነሽ፣ አሁንም ያው ነሽ፣ ሁልጊዜ ያው ነሽ።
አሁን ልንወቃቀስ ነው የመጣሽው እዚህ? እኔ ልትወቅሽኝ ነው የመጣሽው?
ስለተናገርሽ የመልስሽን ነው የሰጠሁሽ። እወቂው እንጂ
ስለዚህ እናታችን
እወቂው። ስለታመምሽ ብዬ ጉድሽን መሸፋፈን አለብኝ? እኔን እንደ ጥፋተኛና ልጇን እንደ ጣለች ሴት ልታረጊኝ ነው? ብፈልግሽ እኔ እኮ እሱም ሆኖ አንጀት ያልጨከነም የወላድ አንጀት አይጨክንም አይደለ? ነገር ግን እኔ በወጣ በወርድ ብዘል ወዴት እንዳለሽ እዚህ ቦታ ናት ሲሉኝ ሶስት አራት ቦታ ነው መጥቼ የነበረው። የለችም ነው።
ስንት ሚሊዮን ንብረት እኮ ነው ትቼላት የወጣው።
ስለ ንብረት ሳይሆን ንብረት ንብረት አትበይ።
ስንት ሚሊዮን ብትረዳሽስ ምን ችግር አለው?
እሱን እኔ እንግዲህ የአንቺ ንብረት መሆኑን አላውቅም አላውቅም።
ብትረዳሽ ምን ችግር አለው? እኔን ከመስመር አስወጥታኛለች። ህይወቴን ሁሉ አበላሽታብኛለች።
እኔ የማውቀው ነገር የለም። እሱ እናንተ ናችሁ መጠያየቅ ያለባችሁ።
እየነገርኩሽ እኮ አትረጂኝም።
እሱን መጠያየቅ
አንቺ በእሷ ነው የምትመሪው። በቃ እሷ ባለችሽ ነው አሁን እየነገርኩሽ ነው።
አልመራም። እሷ ጥሩ ስለሆነ
ልጅሽ እህቴ የሰራችኝን እየነገርኩሽ እንኳን አትረጅኝም። አንቺ በእሷ ነው የምትመሪ።
እሷ ባትኖር ኖሮ ቀኑ መሽቶ አይነጋም ነበር። እሷ ባትኖር ኖሮ እኔም ወድቄ ቀርቼ ነበር። አንቺንማ ተንከራትቼ ፈለግኩሽ። እናት አንጀት ያልችል ብሎ የለችም አስብለሽ አንድ ቀን ስመለስ ጓደኛሽ ጋር ትዝ አይልሽም? አንቺ አረመኔ አይደለሽም? እንዲ አሞሽ እንኳ ወደ እግዚአብሔር የማትመለሽ አሞሽ እንኳ የለችም በሏት እኮ ነው ብለሽ ያስመለስሽኝ። እኔ ምን ላርግሽ? እግዚአብሔር ነው ያመመሽ፣ እኔ አይደለሁ ያመምኩሽ። አለማረፍሽ አንዱ ጋር አንዱ ጋር ጦል ጦል እያልሽ ይኸው ባህሪሽ ነው ያሳመመሽ። የእናትና የአባት ማዘን አይደርስም ብለሽ አስበሽ ነበረ። ግን እኔ ከእሱም ከአባትሽም ተደብቄ መጥቼ ነበረ ፍለጋ። ጓደኛሽ የለችም እኮ ብላ ነው የመለሰች። ጓደኛ ነው የሚበልጠው፣ እኔ እናትሽ ነኝ የምበልጠው? እስቲ ንገሪኝ። አልጠየቅሽኝም የምትይው ስንት ቦታ ነው የመጣሁት? አንድ ጊዜ ጸበልም ራሱ በደከመ ጉልበቴ መጥቼ የለችም ወጥታለች ነው ያሉት። እየተደበቅሽ አይደል እንዴ በየቦታው? አሁን ሰው ፊት ስትደርሽ ነው እንዴ አልጠየቅሽኝም የምትይው? ስትደበቂ አይደለ የኖርሽው? እስቲ ንገሪ ልጄ፣ እንዴ ስታደርገኝ ነው የኖረችው?
እኔ ከሳው፣ ጠቆርኩ፣ ሰውነቴ ሸሸ። የገዛ እናቴ ጋር ጸበኛ ነኝ። ሄዳ ነገ እንዲህ ትላለች፣ እንዲህ ሆና እንዲህ ሆና ነው የምትለው። አሁን ዛሬ እንደምትለው ሰፈር ወድቃ እንዲህ ብላ የእናት እኮ እናት እኮ የልጇን ገበና ትሸፍናለች አይደል እንዴ? ደግሞ ታውቃለች፣ ያለሁበትን ቦታ ታውቃለች፣ እህቴ ታውቃለች። ማሳየት አቅቷት አይደለም። ይሄን ያህል ምንም ዋሻ ውስጥ አልተደበቅኩ። ከነበረኝ ንብረት ሁሉ በቃ ሸጥኩ ሸጥኩ ሸጥኩ። ለሕክምና ብዙ ነገር አወጣሁ። ግን ከአቅም በላይ ነው የተደረገብኝ ድርጊት። መተትም ይሁን ምንም ይሁን ምንም ይሁን እየታገልኩት ነው። የልጅሽን ስራ ሸፍኝላት። እግዚአብሔር ግን እውነቱ ገና ይወጣል፣ እውነቱ ይወጣል።
በአንቺ ላይ ማን ይመተትብሻል? እዛው ስትዘሊ አብረው ሲዘሉት የነበሩት ይሆናል እንጂ እሷ ምስራቄ ስራው አይደለም።
እንደው ማዘር እስቲ አንድ ጥያቄ ልጠይቆት። ከሁለቱ መንታ ልጆት አንደኛዋ ወይዘሮ ማርታ ነበር የምንላት፣ ማንነቷን ሰርቃ የእርሶ ሌላኛ ልጅ የአልጋ ቁራኛ ሆና ተኝታ እንደነበር እያወቁ ነው ለዛችኛዋ ልጅ የሚደግፉት?
ለምስራቄ ነው።
አዎ ለምስራቅ የሚደግፉት። አንደኛው ልጆት ይኸው የአልጋ ቁራኛ 20 ዓመት ሙሉ ሆና ተኝታ።
ማን አለኝ ብለህ ነው ልጄ? ምስራቄ እኮ ናት ከጎን ከጎን እኮ እያለች እኮ ብዙ ጉድ እኮ የሸፈነችልኝ። እሷማ ነግሬሃለሁኝ። ገንዘቧም እያላትም ታማም እየተደው እኔ ምን ብዬ ነው እሺ ቆይ ማደለው? እናት ታደላለች ብለህ ታስባለህ?
እንዴት ታዲያ ለምን ይደግፍ? አሁን ለምስራቅ እየደገፉ ነው። ውድ ቤት ምስራቅ ማለት ማርታ ነኝ ብላ ገብታ የነበረችው 20 ዓመት ሙሉ ማንነቷን ቀይራ እኔ ማርታ ነኝ ብላ ትክክለኛ ማርታ ደግሞ የአልጋ ቁራኛ ሆና ነው።
ማርታ ነኝ።
አዎ ምስራቅ ነኝ ብላ አይደለም ያን ህይወት የመሰረተችው፣ ያን የመኪና መሸጫ የወረሰችው። ይህንን ግን ያውቃሉ?
ኧረ እኔ አላውቅም ልጄ።
እርግጠኛ ኖት? እርግጠኛ ኖት? ለምስራቅ አይደግፉም?
እኔ ምስራቄ እየሰራኝ እንደምታመጣ ነው የማውቀው እንጂ እኔ ማርታ ነኝ መሆን መባሏን አልሰማሁም። ያው አንድ አይነት ስለሆኑ አሁን እችኛዋ ያው እንደምትነግርህ በሽታው ስላጎሳቆላት ነው እንጂ የተለያዩት አንድ ናቸው፣ መንታ ናቸው። እኔ ግን በደንብ ለይቼ አውቃቸዋለሁ እናት ነኝና።
እንደው እስቲ ወይዘሮ ማርታ ያለውን ነገር ይንገሯት ለእናቶት ያለውን ነገር እንዳለ ማለት እንዴት ማንነቱን እንደተቀሙ። እኔ ይሄን ነገር አላቅም ነው ወይስ አውቀው ነው? እርሶ የሚያስቡት ምንድን ነው? እኔ ግራ እየገባኝ እንዴት እርሶ አያውቁም? እንዴት የልጆቾትን ጉዳይ አያውቁም? አብሶ ከምስራቅ ጋር በጣም ቅርብ እንደሆኑ አውቃለሁ። በ2 ሳምንትም ይሁን በምን ሞጆ እየመጣች እስከ ማደር ደረጃ ደርሰ ጠይቃ እንደምትሄድ አውቃለሁ ቤተሰቧን። እና ያለው ነገር እስቲ ማወቅ ከማያውቁ ከሆነ አሳውቁልኝ።
አዎ ያው እኔ ስለሌለ ሁሉ ነገር ደብቃለች። ብዙም ስለማንገናኝ ህይወቴን ሁሉ ያበላሸችው እኔ ነበርኩ። ምረዳት እናቴን ብዙ ነገር የማደርገው ዘላሏ እንደውም እሷ ነበረች። ምስራቅ ነበረች ዘላሏ፣ እሷን መሰልኳት። ዛሬ ላይ አሁን ነው ብለህ ብትላት ምንም አትረዳ። ሁለታችን የተለያየን ሰዎች ነን። እኔ ለእናቴ ለቤተሰቦቼ ሁሉ ነገር ለእህቶቼ፣ ወንድሞቼ ሁሉ ነገር የማደርገው እኔ ነኝ። ማርታ የምባለው እኔ ነኝ። የኔን ስም ቀይራ እኔ እዛች ቦታ ላይ ለእሷ አምኜ ያንን ቦታ እንድታስተዳድር በቃ እየታመምኩ መጣሁ እና ቦታውን ኃላፊነት ይዛ እንድትሰራ ነበር ያደረግኩት። ግን እሷ እኔ ሁሉ አሁን ባለፈውም ነው ስሟን ሁሉ መቀየሯንም የሰማሁትኝ። ለምን ይሄ ሁሉ እንዳስፈለገ አላውቅም። ያው የገዛ ጓደኛዬን ሁሉ ወስዳብኛለች እንደምሰማው ባለፈው። እኔ በጣም ከባድ በደል ነው ያደረገችብኝ።
እናታችን እኔን አላቅም ሊሉ ነው።
እውነትሽን ነው ግን እውነቷን ነው የምትናገረው ወይ ስላመማት ይሆናል ልጄ፣ አሟት ይሆናል።
ለምን ይህን ጉዳይ እኮ እኛም እናውቃለን።
እንዴት
20 ዓመት ሙሉ ወይዘሮ ማርታ እኔ ነኝ ብላ ትክክለኛ ወይዘሮ ማርታማ ጸበል በገባች ሰዓት
ይቺ ናት ምስራቅ ይሄን ሰራይ እስቲ ንገረኝ በደንብ።
እኔ ነኝ ማርታ ብላ የትክክለኛ ማርታ በን ፍቅረኛ ጋር ግንኙነት ነበራት። ከእሱ ጋርም አልቀጠለችም። ከወንድሙ ጋር ተጋብታ ቤተሰብ መስርታ የተሻለ ሀብት ያውላ ንብረት የመጣው እንግዲህ እኔ ነኝ ማርታ ብላ ገብታ ነው ሁሉም ነገር ላይ። ከዛ በኋላ ነው የትክክለኛ ማርታ ነገር በሽታው ጠንቶባቸው 20 ዓመት ሙሉ ነው ውድ ቤተሰቦች፣ 20 ዓመት ሙሉ ያልጋ ቁራኛ ሆነው ነበር። አሁን ነው እኛም ወደዚህ አምጥተናቸው የነበሩበት ደሳሳ ጎጆ ቆርቆሮ ቤት ውስጥ ለቀረጻ አልመች ብሎ ነው የዛኔ ትዝ ይሎታል። በመኪና ስንመጣ ብዙ መከራ አይተን ነው።
ምስራቅ ይሄን አረገችሽ ማርትዬ ልጄ፣ ምስራቅ ይሄን አርጋ ውሸትሽን ነው። አንቺ ሁልጊዜ ተዋሽኛለሽ። ተይ እኔ ጠይቃታለሁኝ። ይሄን አታረግም ምስራቅ፣ ይሄን አታረግም።
እኔ ለግድያ ነው የምትፈልገው።
አውቀሽ ነው ይሄን አታረግም።
አይ
ልጄ፣ ይሄ አይደለም ባህሪዋ። እሷን ለእናትና ለአባቷ መንሰፍሰፍ፣ አንቺንም ቢሆን ያው እንደምታስታምምሽ እንደምትጠይቅሽ ነው የማውቀው። እኔ እየመጣች ስትነግረን አንዳንድ ቀን አገኛታለሁኝ።
እኔ አንዴ ወድቄያለሁ። እግዚአብሔር ብሎ ደግሞ ሰው ከሆንኩኝ ተነስቼ ሁሉንም ነገር የሚስተካከል ወድ ከተረፍኩኝ
ይተርፋሉ፣ ችግር የለም እኛ አለን።
እሷም አተርፍም ብላ ነው የምትለው። እግዚአብሔር ደግሞ ካተረፈኝ ከእሷ ጋር የምፈረዳበት ቀን ይደርሳል።
ምስራቄ ይሄን አታረግም። ታይ ምስራቄ በፍጹም አታረግም። እኔ ሳሳድጋችሁ እንዲህ ያለሁ እንደዚህ አይነት አድርጌ አይደለም ያሳደጓችሁ ሁላችሁንም።
እኔም እሷ እኮ እንዲህ ታደርገኛለች ብዬ አይደለም ቤቴን ንብረቴን ሁሉ ትቼላት የመኪና መሸጫ ሁሉ ትቼላት የወጣሁት።
እኔ ይሄንን ልታረግ ባሌን ነው ያልሽው ቅድም ባሌን ቀማችኝ ነው ያልሽው። እኔን ነው ምስራቄ ምስራቄ ብቻዋን እኮ እንደምትኖር ነው እኔ የማውቀው።
ማርታ ነኝ።
ይኸው እስካሁን አልወለደች ምን አላለች። እንዴት እንደዛ ከሆነ ለምን አልወለደችም? ተይ አንቺ ውሸታም ነሽ፣ ስሟን ልታጠፋ ነው።
ይህን ነገር አያውቁም እናታችን። እርሶ ሲጀመር እየደበቁ ነው እንጂ ለምስራቅ እንደሚደግፉ ከንግግሩትም የልጅ ልጆች እንዳሉትም ያውቃሉ። ውሸት ነው። አሁን ለምስራቅ ማድላት አያስፈልግም። ውድ ቤተሰቦች ምስራቅ ወር ደግሞ ወይዘሮ ማርታ በሚባል የሚታወቅ ሴትዮ ለማስገባት እንሞክራለን። እንዲያመጡ ካሜራ ጀርባ ያሉትን ምልክት እያሳየው ነበረ። እስቲ ፈቃደኛ ከሆነች ምትገባ ነው የሚሆነው።
ይሄንን ራሷ ካልነገረችኝ አላምንም። ምስራቄ እሺ ትምጣና እንግዲህ የሚመጣውን የምትይው ሁሉ ጉዱ ይፍረጥ፣ ያንቺም ጉዱ ይፈርጣል። እንደ ራስሽ መስሎሽ ነው። ምስራቄ ይሄን አታረግም። ተይ
እርሱ ግን ለልጆት እንዴት ነው ሁለቱም ልጆት ሆነው ለአንድ ልጅ አድልተው ለዛውም መንታ ልጆት ላይ ለአንድ ልጅ አድልተው ለምስራቅ እንዴት ነው እንደዚህ ክርክር የሚያደርጉት?
ምግባራቸው ምግባሩ የሰው እኮ እንትኑ አገሩም ሁሉም ምግባሩ ነው። ምግባራቸው የተለያየ ነው ልጄ። ምስራቄ ነግሬሃለሁ። ምን መደጋገም ትፈልገህ ነው? የምትረዳን የምታኖረን እሷ ናት። እሷ ይኸው
ምስራቅ ስለረዳችሁት እችኛዋ ልጅ መውደቅ አለባት
አይደለም አላልኩም። እሷ እያላትም እንደዚሁ ነው ባህሪዋ። ከታመመችም በኋላ እኔ እንዳላያት ምንድን ነው የምትለው? የለሁም ነግሬህ የለ እንዴ ደጋግሜ ጸበል ቦታ ሁሉ ሂጄ እናት አንጀት አላስችለኝ ብሎ የለችም ነው የምታስብለው። እኔን ማየት አትፈልግም። ዛሬ ራሱ እንዴት እንደመጣችልህ አላውቅም። እንዴት እንዳገኘሃት አታውቅም ማለት ነው እኔ እንደምመጣ እንጂ ብታውቅ ኖሮ ትጠፋ ነበር እንደ ልማዱ።
እርሶ መቀበል አልፈለጉም ማለት የምስራቅን ክፋት ውድ ቤተሰቦች ትክክለኛ ሰው የምስራቅን ክፋት የምስራቅን ተንኮል ሴራ ስንት እኛ ላይ ያደረሰችውን ጉዳት መቀበል ስለማይፈልጉ ነው፣ መረዳት ስለማይፈልጉ ነው። በአካል መታ እንድታረጋግጥ እናደርጋለን። መናገር የምፈልገው ነገር ግን
አሁንም ለእሷ እየተደረብክ ነው ማለት ነው።
እኔ ለእውነት ነው እየተደረብኩ ያሉት።
ምን አርጋህ ነው ደግሞ ልጄ? እስቲ ንገረኝ።
ምን ያላረገችው ነገር አለ?
ምን አረገች?
የእርሶ ልጅ ምስራቅ ምን እህቷ እንደዚህ ከማድረግ ጀምሮ ባለቤቷን ወንድ የባለቤቷን ወንድም እንዲህ እንዲባባስ ያደረገችው የእርሶ ልጅ ነች።
እሷ ናት እንደ አይደል እንዳያመማት ሰው በሽታውንም አሁን እሷ መድኃኒት ተደረገብኝ ያለችው ምስራቄ መድኃኒት በእሷ ላይ ልታደርግ ነው እንዴ?
ከማድረግ ወደኋላ አትልም። የምስራቅ ክፋት ከዛም ቢብስ ነው እንጂ አያንስም።
ተው በስመ አብ በል። እኔ ተው ተው ተው፣ አታረግም፣ አታውቅም እንዲህ ያለ ነገር እሷ
እርሶ መቀበል አይፈልጉም። የምስራቅን ክፋት መቀበል ስለማይፈልጉ እኮ ነው።
ነው ያላት።
ምስራቅ ነች ንጹህ ልብ ያላት ማዘር።
እንደው ምንም አታውቅም ልጄ፣ ምንም አታውቅም። እሷ ራሷ አድርጋ ከሆነ ጠይቃት እንግዲህ፣ ራሷ እጇ ጥሏት ከሆነ መልሶ ራሷን ጠይቃት። ምን አውቃለሁ ብለህ ነው?
ችግር የለውም። እውነቱን ምስራቅ መታ ታረጋግጥሎታለች። Or ደግሞ እርሶም የእሷ ደጋፊ ኖት ወይ የእሷ አባል ኖት። ውድ ቤተሰቦች ትንሽ እረፍት እናድርግና ምስራቅን ጠብቀን የምንመለስ ይሆናል። ወደዛው እንሂድ።
አንተ ሰውዬ ግን ለምንድን ነው ግን የማትተወን? እንደው ለምንድን ነው የማትተወን ግን? ይሄን ቤተሰብ ለምንድን ነው የማትፋታው? አንተ ሰውዬ ከዚህ ቤተሰብ ውስጥ ምንድን ነው የምታገኘው? ብለህ ብለህ ደግሞ እሷን እንደው አላስቀምጥ አልካት። ከዛ እዚህ ድረስ አድክመህ ታመጣታለህ። አንቺ ምን ኧረ አውቀዋለሁኝ ብታይ ይሄን ቤተሰብ እኔ ምን
ታውቂዋለሽ እንዴ ምስራቄ? ምንድን ነው?
ምስራቅ ስምሽን እየሰማሽ ነው።
አቅለታለሁ?
ምስራቅ
ምን ምስራቅ ልባል ነገርኩ እኮ ከዚህ ቀደም አውቀዋለሁ።
ምስራቄ ታውቂዋለሽ እንዴ?
እማዬ ዝም በይው። ይሄን ይኸውልሽ ምስራቅ ተባልኩኝ አየለች ተባልኩኝ፣ ስለ እኔ ስም አንተ አያገባህም ብዬ ስንቴ ነግሬሃለሁ። የኔ ምን የስም ትራፊክ ነው ወይስ ምንድን ነው አንተ?
ሰርታ እንዳትበላበት ልጅ ምን አርጊ ብለህ ነው?
እንዴ ምቀኝነት ነው እንጂ እንደው ኧረ በስመ አብ።
በቃ ሰርታ ለምን እነሱንም ጦረች ለምንም እንትን አለች ነው እንዴ የምትለው? ምን አርጋህ ነው ልጄ?
ኧረ እኔማ እማ አንቺ ዝም በይ።
ትቀመጥበት፣ አርፋ ትቀመጥበት።
አንቺ ምንም የምታውቂው ነገር የለም እማ።
አርፋ አርታዩ እሷ ጋር አሁንም እኮ የሚለው እሷ ለእሷ ለእሷ ነው የሚለው።
አላስቀምጥ አሉኝ ብታይ በቃ ና ተይ። ኧረ ዝም በይው ለእሷ ለእሷ ለእሷ።
እሷ የሰራችልን እናቱኝ ታውቂያለሽ፣ ያልተናገርኩት ብዙ ጉድ እንዳለኝ አታውቂም
ጭራሽ እናትና ልጅ እየተባበራችሁ ነው።
ኧረ ተይ እማዬ ዝም በይ ዝም በይ።
እንዴ? ምስራቅዬ ምን ታርግህ ልጄ?
እነሱ ይኸውልሽ ምን አውቃለሁ ምን አውቃለሁ እናቴ ምን አድርጊ እንደሚሉኝ ምን አውቃለሁ ምን አውቃለሁ።
ምን ታርግህ ልጄን? ምን ልጄን ምን እንድታረግህ ፈልገህ ነው? ከሱ የዚችን ወሬ ይዘህ ይህች እኮ እንደሆነች ውሸት ስም አጥፊ እኮ ናት።
ያለ ስሜ ስም ይሰጡኛል ያመጡና ኧረ በስመ ዝም በያቸው።
እቺ እቺ ስም አጥፊ
ቀላል ስም ያጠፋሉ እንዴ እማዬ? ሁሉም ይኸውልሽ ዝም በይ። ሁሉም የየራሱን ጉድና ስራ የየራሱን ተንኮል ይሰራና እኔ ስለምለፈልፍ ብቻ ስለምናገር በቃ ታውቂያለሽ፣ እኔ ፊት ለፊት ነኝ፣ ሁሉ ነገር ፊት ለፊት ነው።
የዋህ ስለሆንሽ፣ የዋህ ስለሆንሽ፣ አንቺማ የዋህ ነሽ፣ የዋህ ስለሆንሽ።
ዝም ብዬ ስለምል ህዝብ ፊት በቃ እኔን በደለኛ እኔን ክፋተኛ ማድረግ ተወን በቃ።
አዎ አዎ።
ለምን ጠራኝ አሁን? እኔ እኮ ነኝ አሁን ጥፋተኛ መምጣቴ ደግሞ እኔ አንተ ስትጠራኝ እኔ አንተ ይሄ ሰውዬ ከዚህ ቤተሰብ ምን እንደሚፈልግ አላውቅም።
ለምንድን ነው የጠራሽ?
ይከፈለዋል መሰለኝ።
ይሆናል እንግዲህ።
እኔ አላውቅም እሜ ምንን ጥቅም እንደሚያገኝ አላውቅም።
አዎ የተደበቀ አዎ።
ዝም ብሎ እዚህ ቤተሰብ ውስጥ ማነፍነፍ ማነፍነፍ፣ እከሌ እንትና ነው እከሌ እንትን ነው፣ አበበ ምንድን ነው ከበደ ምንድን ነው፣ በቃ ዝም ብሎ ብቻ እየሰው በቃ ይሄን ይሆናል።
ለማንም ገንዘብ ዝም በይው። ለማንም ገንዘቧን ለማንም ስትነዛ አይደል የኖረችው።
ምን የእሷ ነገር ኡፍ!
አሁንም ደግሞ አታርፍም።
እኔ ተቃጠልኩ፣ እኔ ተቃጠልኩማ፣ እኔ
ገንዘቧን ለማንም ለእኛ አትሰጥ፣ ለማንም ነው እንጂ የምትበትነው።
አሁን ቆይ ሁለታችሁ እየተደጋገፋችሁ ነው ማለት ነው።
ተቃጠልኩኝ። በቃ እኔ ተቃጠልኩ።
ይህችን እኮ አንተ እኮ
ካዳርጋችሁ
ምን ካድ ምን እሷ ምንም የምታውቀው ነገር የለም።
አታውቃትም። ስለማታውቃት እኮ ነው።
አሁን
የነገርኩሽ ነው።
ስለማታውቃት ምስራቄ ምንም አታውቅም።
ልጄ ምስራቅ ማርታ ነኝ ብላ አልገባችም ብለው ሲከራከሩላት አልነበር?
አትልም። የኔ ልጅ አትልም፣ አትልም፣ አሁንም አትልም።
ከአንድ ሰዓት ከ2 ሰዓት በፊት
ልጄ ምንም ጉድ የላትም። ጉድ ያለው የእሷ ጉድ ነው።
ምንድን ነው እርሶ ግን እንደዚህ ልጆትን የጠሉበት?
አንተ እናቴ ምን አድርጊ ነው የምትላት? አሁን ቆይ እናቴ ዝም በይ በቃማ።
እኔ ልጄ እንዴት እጠላለሁ? ምን እያልክ ነው?
አንቺ ሂጂ፣ ይልቁኑ አንቺ ሂጂ፣ ዝም በይ አሁን።
ልጄን እንዴት እጠላለሁ?
አንቺ እያወቅሽ እሷን ዝም እማ
ጉድሽ እንዳይወጣ ሂጂ ሂጂ።
ልጄን እንዴት እጠላታለሁ?
ይኸውልሽ ዝም በይ እኮ እንዴ ዝም ብሎ ሰውና ሰው ማጣላት ነው ማስታረቅ ነው ያዝከው አንተ።
የባሰ እኮ እያቆራረጥከኝ ነው። ግን እውነቱን ነገርኩህ ያለውን።
ይሄን ቤተሰብ አስታርቆ አንቺም ተይ አንተም ተው ብሎ ማስማማት እሱ መንፈሳዊ ስራ ነው።
አሁን ለነገር
ምን እኔ እኮ ሴጣናዊ ስራ ትስራ መንፈሳዊ ስራ ትስራ እኔ አላቅም።
የት አግኝቷት ነው?
ከየት ዝም ብሎ ያፈነፍናል እዚህ ቤተሰብ ውስጥ።
ከየትኛው ጉድጓድ አውጥተህ ነው ያመጣሃት?
እኔም
ከየትኛው ጉድጓድ ነው አውጥተህ ያመጣሃት አንተ?
እማ ዝም በይ በቃ አሁን አንቺ ሂጂ።
እናንተማ ጉድጓድ ጥላችኋት ነበረ።
ኧረ አሁን ከእናቴ አናት ላይ ውረድ።
ራሷ ናት የወደቀችው።
እናቴ ምንም የምታውቀው ነገር የለም።
ራሷ ናት፣ ራሷ ናት።
ዝም ብለህ ደግሞ እሷንም እዚህ ጣጣ ውስጥ አሁን በዚህ እድሜዋ አሁን በስተርጅና ደግሞ እናቴን ሌላ ጣጣ ውስጥ ከተ ደግሞ ከእንደገና በማታውቀው ነገር እሷን ነይ ውጪ ነይ ውረጂ።
እኔ ልስትል ነበረ ደግሞ ልጄ ለምን ሰርታ በላች?
ሲጀመር እሷ ጋር ምን አስኬደህ ካንተ ምን አለህ? እሷ ጋር እሷ የምታውቀው ነገር የለም።
ምስራቄ ምን የሰራሽው ነገር አለ?
እንዴት እንኑር? ኧረ እኔ ምንም የሰራሁት ነገር የለም።
ማርታ ናት ይለኛል።
እማዬ ይኸውልሽ
እናትሽን እንደዚህ ጉድሽ እንደሚደብቁ ሳላቅ ነዋ።
ማርታ ናት፣ ይቺ ማርታ ናት፣ ይቺም ማርታ ናት። ሁለት ሁለት ማርታ።
ኧረ ሁለት ማርታ የለም። ዝም በይው።
እኔ መንታ ናቸው።
እሱ ዝም ብሎ ነው። እማ እኔ ማን ነኝ? እኔ እኮ
አንቺማ ምስራቄ ነሽ።
በቃ መንታ ስለሆነን ይምታታባቸዋል ሰው ሲለው አንዴ ማርታ ይላል፣ አንዴ ምስራቅ ይላል።
ይሆናል ይሆናል። ልክ ነሽ፣ ልክ ነሽ።
መልኬ እየጠፋባቸው ነው። ዝም በይማ። አሁን ይኸውልህ እናቴ ምንም የምታውቀው ነገር የለም። አንድ ነገር እኔ እናንተ ከዚህ በኋላ እኔ ትቼክ ነው ሁላ የምሄደው፣ አላወራም ሁላ። እሷ የምታውቀው ነገር የለም። እሷን ሸኛት። የምትፈልገው ነገር ካለ እኔ ያለሁኝ ፊት ለፊት እኔን አናግረኝ።
ምነው እናትሽን እንዳይቆዩ ፈለግሽ?
ምንም የምታውቀው ነገር የለም እዚህ ታሪክ ውስጥ
ጉድሽንማ መስማት አለባቸው።
ምንም ብሰማ ምንም የተለየ ጉድ የለኝም።
ወይ አንቺ ተባባሪ ናቸው።
ምን ጉድ አለብሽ ምስራቄ? ምንድን ነው ጉድሽ? ያውጣው ምን ቸገረሽ? ጉድ አለብሽ እንዳንቺ ልጄ።
ኸረማ ዝም በይ። እኔ ምንም ጉድ የለብኝም።
ኧረ እኛን ሰርታ ከማኖር በቀር እሷ ምንም ጉድ የለባትም።
ግን አንቺ ሂጂ። አዎ እኔ መናገር ካለብኝ እሷ ይሄ የለችም።
ነግሬሃለሁ።
እሷን ሸኛት፣ እናታችንን ሸኛት።
ማንም የለም።
እኔና እሷ ችግር ካለብን እኔና እሷ እናወራለን።
ጉዱ ያለው እሷ ጋር ነው። አሟታል ብዬ ነው ዝም ያልኩት እንጂ እሷ ፊት አልቆምም ነበር።
ከዛ በተረፈ እኔ አላወራም፣ ትቼክ ነው የሚሄደው።
አሟታል ብዬ ነው ልንገርህ።
አሟታን በእግዜር እጅ እንኳ ተይዘሽ እንደው አታርፊም። ኧረ ተይ ተይ ማርታ ተይ። እንደው ምን አርጊ ብለሻት ነው ይችን እህትሽን የጠላሻት?
እንደው ግን ለሁለት እናትና ልጅ ይህን ያህል የሚጠሉሽ ለምንድን ነው ወይዘሮ ማርታ? ማለት እኔ ለምንድን ነው? ሌላ ጉድ አለ ነው? ምንድን ነው ችግሩ?
ኧረ ምንም ጉድ የለብኝም። የእህቴ ሴራ ሴራ አይደለም። አሁን ለእናቴ ብንነግራት ቅድም ጀምሮ ስንታገል አልነበረም? እውነቱን ስታቅ ትረዳለች እንጂ እ
እውነት ተናግረሽ የምታውቂውን ነው። አዎ ዝም በያት፣
እንዴት እንደምቀባኝ ብቻ።
ዝም በያት ምስራቄ፣ ዝም በያት።
ምን
አንቺ የኔ ምርቃት የእናቴ አባትሽ ወዴትም አይጥልሽም። ገና ከዚህ የበለጠ ያረግሻል። እሷ ዝም በያት፣ ዝም በያት። አሁን እንኳን እንደው በእግዜር እጅ ተይዘሽ እንደ እውነቱን አትናገሪም። በእግዜር እጅ እኮ ነው
በእግዜር እጅ የሚሉት በእርሶ ልጅ ምክንያት ነው እንደዚህ 20 ዓመት ሙሉ የአልጋ ቁራኛ የሆነችው።
ምን አርጋ?
አንተ ደግሞ ዝም ብለህ የሰው ስም አታጥፋ። ይኸውልህ መንገድ አገኘውኝ ብለህ ዝም ብለህ ተሰሚነት አለኝ ብለህ ዝም ብለህ የሰው ስም አታጥፋ። ይኸውልህ እኔ ምንም ያጠፋሁት የሰራሁት በደል የለም።
እሄዳለሁ።
እስቲ ቆይ ቆይ፣ አይ ቆይ እናውራ። ችግር የለውም። ቆይ አንዴ ያው ላዋ ችግር የለውም።
ምንም እኔ አላወራህም፣ እኔ አላወራህም። ወዳጄ እኔ ተወኝ ልሂድበት። ሌላ ይኸውልህ አሁን እዚህ ምስራቅ ጀመር እኔ አይደለሁም አይደለሁም አይደለሁም።
ምስራቅ እባክሽን ከማርታ ወደ ምስራቅ እንኳን ደህና መጣሽ። እስቲ ቆይ አንዴ ተረጋጉ። ቆይ እስቲ እናታችን
እኔ ትውሰደኝና ምን እደብቃለሁኝ?
ምንድን ነው የደበቁት? ከእርሶ ጋር
ምን የተደበቃለኝ?
ምንም የደበቅነውም እኔ ምስራቅም አልከኝ ስለ ስም አሁን ይኸውልህ እማ ምንም እማ እኔ ምስራቅ ብባል አየለ ብባል ችግር አለው?
ክፋቷን ነገርኩ።
በቃ
የሰራችውን ክፋቷን ነገርኩ።
እሷ ጻድቅ ነች ነው የሚሉት።
እሷማ ይኸውልህ እንደዚህ አሳምራ የያዘችኝ እሷ አይደለች እንዴ? ሰው መስዬ እንኳ የወጣሁት እሷ በመኖሩ አይደል? ተጥዬ እኮ ነበር። ይኸውልህ አታይም ራሱ አሁን እንዴት እንዳረገች አላየኸውም?
ምን ጉድ ውስጥ ገብቼ እማ እኔ እናንተን ለማኖር
አላየኸውም? ሳጥኑ ሁሉ ቀሚሱ ደግሞ የምስራቄ ምኑ ተቆጥሮ ያልቃል።
እናቴ
የተባረከች
እናት በልብስ ትሸወዳለች እንዴ?
የልብስ ጉዳይ አይደለም፣ የልብስ ጉዳይ አይደለም።
ልብስ ብቻ አይደለም።
አንተ የምታውቀው ነገር የለም እዚህ ቤት ውስጥ።
እንደው ምሳሌውን ነው። ምሳሌውን የውጭ ነው እንጂ።
እኔ እኮ እንደ ሻማ እየቀለጥኩኝ ነው ይሄን ቤተሰብ ያኖርኩት።
በጣም የገዛ እሺ፣ እናትሽን እንዲረዳሽ ለእህትሽ ለምንድን ነው እጅሽ የታሰረው?
ለፍታ ነው።
አልታሰረም። ለእህቴም ቢሆን የራሷም ጥፋት የራሷም ተንኮል ስላለበት ነው። ዞሮ ዞሮ ይኸውልህ እኔ ለእህቴም ቢሆን አልጨከንኩም። እኔ ነኝ ያለኋት አይደለ? በልጄም በኩል እየላኩኝ ምን እያልኩኝ ስንት ነገር እንትን እያልኩኝ ትንሹንም ትልቁንም ለጸበልስ ቢሆን ማንም ይከፍልላት ምንም እድል ምንድን ነው እድል?
ጸበል ሁሉ ሄዳ
ምንድን ነው?
አንዴ እድል ስጠኝ። በማን ንብረት ላይ ነው አንቺ ቁጭ ብለሽ ያለሽ?
የቱ ነው የማን ንብረት?
በማን ንብረት ላይ ነው?
የሄድሽው ንብረት አያልቅም እንዴ? ሰርቼ ነው እኮ ከዛ በኋላ እየሰራሁኝ ነው እንጂ ያስቀመጥሽው ንብረት ካልተንቀሳቀሰ ካልተሰራ ንብረት ሆኖ ይቀመጣል እንዴ?
እየሰራች
ስም ቀይረሽ ነው ስትሰሪ የነበረው። የኔን ጓደኛ የወሰድሽው ማርታ ነኝ ብለሽ ነው አይደለ? ምስራቅ እንደሆንሽ ታውቂያለሽ። አልሞትኩም ገና አልለቅሽም።
እሱ ይኸውልሽ እኔና አንቺ አሁን እማ ዝም በይ
አዎ
ተይ ረፊ አንቺ ልጅ ተይ።
ዝም በይ በቃ እማ አንቺ አሁን
ተይ፣ አንቺ ብትተይ ይሻላል። እማታውቂው ጉድ አለ። ተይ
አንቺ ተይው
እሱም የማታውቂው ይለኛል፣ ያኛውም እሷም የማታውቂው
እኮ አሁን አንቺ ይኸውልሽ እሷን እንትን አበያት በማታውቀው ነገር እሷን አጨቅጭቂያት።
እስቲ ንገሩኝ፣ አሳውቁኝ።
እሷ ምንም የምታውቀው ነገር የለም።
ጉዱ ምንድን ነው? እስቲ አሳውቁኝ።
ይኸውልዎት እናታችን አሁን እዚህ ጋር ተሸውደው እንደሆነ
አሳውቁኝ እስቲ።
አንቺ ዝም በይ።
ይኸውልሽ፣ ምስራቅ አንድ ነገር
አቦ ተወኝ አንተ በቃ ነይ እንሂድ እናቴ፣ ነይ እንሂድማ፣ ነይ እንሂድ ተይኝ። እኔ በቃ
እናታችን ይህን ነገር ሳይሰሙ አይሄዱም አይደል?
አልሄድም። ቆይ
ይኸውልዎት
እማ ደግሞ ምን ሆነሽ ነው? በቃ ነይ እንሂድ።
ቆይ ምስራቅ ቆይ እንጂ ልጄ።
ምንም ይኸውልሽ ከዚህ ሰውዬ
ልጆትን ያረጋጉ፣ ጉዷ እንዳይወጣ ነው እንዲህ የምትለው።
ከዚህ ሰውዬ አንደበት ምንም ጥሩ ነገር አይወጣም። እማ።
ልጄ ቆይ ትንሽ ቆይ። ምንድን ነው እስቲ ማላውቀው
እሱማ እውነት እስከሚወጣ ድረስ አልለቀውም። እሱን የትም አይሄድም። እውነት እስከሚወጣ ድረስ ምለቅሽ መስሎሻል? ወድቃለች አትከራከረኝም ብለሽ ነው አይደለ?
ኧረ በእናትሽ ተይ፣ ተይ ግን ተይ፣ ተይ እህቴ ግን ተይ፣ እንደዚህ ክፉ ደግ አንነጋገር ተይ።
አንቺ ጨካኝ አረመኔ።
እኔ ምን አድርጌሽ ነው ይሄን ያህል? ምንድን ነው የሆነው? ምንድን ነው የተፈጠረው? ታውቂዋለሽ እኮ እውነቱን። ስለ ስሜ ምን አገባሽ? ስለ ስሜ ምን አገባሽ? እኔ ምንም የወሰድኩት ነገር የለም።
ስምሽን አትነግሪያትም ወይ? ምስራቅ አይደለሽም እንዴ?
እማ። እኔ ማርታ ብሆን ምስራቅ ብሆን ስለ ስሙ ችግር ምን ችግር አለው? ቆይ ምንም ችግር እኮ የለውም እማ።
ምስራቄ ቆይ እወድሻለሁ ልጄ፣ የምወድሽ ልጄ ነሽ አይደለም እንዴ?
እማ ደግሞ አንቺ ያልገባሽ ነገር አለ። አዎ።
እሷም ልጄ ናት።
አዎ።
በክፋቷ እንጂ የከዳኋት የጣልኳት አልከዳኋትም፣ ተንከራትቻለሁ።
አልከዳናትም።
አይተሻል። እንደው ያም ቢሆን ችላ ያልኩት
በዛ ላይ ደግሞ እያኖርኳት ነው፣ እየሰራውኝ እየረዳኋት ነው፣ እየሰጠኋት ነው። በየቦታው በየጸበል ቤቱ ትዞራለች እና ስራ ትቼ እኔም አብሬ መዞር አለብኝ። ጸበልተኛ ቀጥሬ እያስታመምኳት ነው ያለሁት። ልጄም እየሄደች አስሬ ከሷ ቂጥ ስር ወታታቅ እየጠየቀቻት ነው ያለቻት። እና እማ አሁን ግዴታ እንትን
ባትኖር ማን ያስታምምሽ ነበር? እሷ አይደለ እንዴ?
እሷ ምንም የረዳችኝ ነገር የለም። የኢትዮጵያ ጓደኞቼ ነው የረዱኝ።
ስለተረዳች ነው ታዲያ ልጆት እንዲሆነችው።
ገንዘቤን ንብረቴን ሁሉ አሽሽታ ወስዳለች። የኔን እኔ እንድሞት የማታደርገው ጥረት የለም።
በሽታውና ክፋቱ ነው ያጎሳቆላት እሷ።
እንሂድ፣ ነይ፣ ከነዚህ ሰዎች ጥሩ ነገር አይወጣም። እንሂድማ፣ ታይ ግድ የለሽም ታይ።
አንቺ ሳትመጭም ጉድ ይወጣል እያሉ ነበረ።
ምንም ጉድ የሚወጣ እኔ ምን የተለየ ምን ጉድ አለኝና ነው ምን ጉድ የሚወጣው? እኔ አላውቅም እኮ ጉድ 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 ምንም እኔ
ትቼማ ከሄድኩኝ ጉድሽን እንዳይወጣብሽ ነው የሚሉት። እስቲ ይውጣ ያውጡት። እስቲ እንግዲህ ጉዴን ንገሩኝ፣ ይንገሩኝ። እሺ
ችግር የለውም። እኔ ላውራችሁ።
ንገረኝ።
ይኸውላችሁ ተረጋጉ። ቆይ ምንም ችግር የለውም። እኔ
እነዚህ ሰዎች እውነት ምንም ጥሩ ነገር አይወጣም።
ቆይ እስቲ ቆይ፣ እስቲ ቆይ ምስራቅ፣
ወይዘሮ ምስራቅ እስቲ እባክሽ ተረጋጊ። ጉድሽ እንዳይወጣ እንደሆነ ገብቶኛል እኮ አንቺ።
ጉድሽ እንዳይወጣ
አንዴ መጥቻለሁ እንግዲህ ሰምቼው ልሄድ እንጂ።
ሁለቱም እኔ እያመመኝ ነው አሁን የምናገር። ሁለቱም ተባባሪ ናት። እናቴም የእሷ ተባባሪ ናት። ምንም ብትል የምትረዳ ነገር አይደለችም። እውነቴን ነው የምልህ። አንቺም የእሷ ተባባሪ ነሽ። የእሷ ተባባሪ እየተናገርኩ እንኳን አታዳምጭኝ። በቃ።
ያንቺን ጉድ ሸፍና ስለኖረኝ ነው። ያንቺን ጉድ ላውራው እንግዲህ።
የምን ጉድ ነው?
ዝም በይ ቆይ፣ ዝም በይ ምስራቄ፣ ቆይ።
ምንድን ነው ጉድ የሚሉት ከቅድም ጀምሮ?
ልንገርህ፣ እሷ የትም ስትዘል ወለደች።
ማን?
አባቷን እንኳን ማታውቃትን ልጅ ለእሷ የእሷ ልጄ ናት ብላ ነው 23 ዓመት ሙሉ ያሳደገችላት።
ምንድን ነው? ቆይ ማለት አልገባኝም።
በእናትህ አንተ ሁሌ እኔን ነው ጥፋተኛ የምታደርገው። ሁሌ በቃ እኔ
ያሳድጋለች።
ማለት
ያን ሁላ መከራ ያየሁባት ልጄ የእሷ ልጅ ነች።
የእሷ ልጅ ናት። እሷ ናት የወለደቻት።
እርግጠኛ ናችሁ?
እርግጠኛ ትመጣ የለ።
አንተ ኧረ እባክህን ሞት እንትን አለች።
ምንድን ነው እንዴ? ኧረ እስቲ ቀና አድርጓቸው። ውሃ ነገር አምጡ እስቲ፣ ውሃ ነገር።
በእኔው ሰበብ ሊሆን ነው።
እስቲ ቆይ ከፍ እናድርጋቸው። እስቲ ካሜራውን አጥፉትና ነው ካሜራውን ውሃ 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 እስቲ ውሃ።
መቼም ክፉ የምታደርጉኝ
እስቲ ቆይ ካሜራውን አጥፉትና ነው እናንሳቸው።